ጤና ይስጥልን፣ እንደምን ውላችኋል። የሰዓቱን የቢዝነስ መረጃዎች ወደ እናንተ እናደርሳለን። ብርሃን እያየሁ ነኝ። የንግድ ትርኢትና ባዛሮች ጥቃቅንና አነስተኛ ኢንተርፕራይዞችን አቅም በማሳደግ በኩል ጠቀሜታው የላቀ መሆኑን የንግድ ሚኒስትር ዴኤታው አቶ አሰድ ዚያድ ገለጹ። 11ኛው የብሔር ብሔረሰቦችና ሕዝቦች ቀንን ምክንያት በማድረግ ሀገር አቀፍ የጥቃቅንና አነስተኛ ኢንተርፕራይዞች ኤግዚቢሽንና ባዛር በሀረር ከተማ ተከፍቷል። የሀረሪ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዘገባን ጌታቸው ባልቻ እንደሚከተለው ያቀርበዋል።
11ኛውን የብሔር ብሔረሰቦችና ሕዝቦች ቀን ምክንያት በማድረግ በሐረር ከተማ የተከፈተው ሀገር አቀፍ የንግድ ትርኢትና ባዛር ከመላው ሀገሪቱ የተውጣጡ ከ300 በላይ የጥቃቅንና አነስተኛ ኢንተርፕራይዞች የሚሳተፉበት ነው። ዝግጅቱ የንግዱን ዘርፍ በማጠናከርና ትስስር በመፍጠር በኩል ጠቃሚ መሆኑን የሐረሪ ክልል ርዕሰ መስተዳደር አቶ ሙራድ አብዱልሃዲ ገልጸዋል። ተሳታፊዎችም ራሳቸውን የሚያስተዋውቁበትና ለሸማቹም ምርቶቻቸውን በተመጣጣኝ ዋጋ የሚያቀርቡበት እንደሚሆን ነው የተናገሩት።
የዚህ ዝግጅት ተሳታፊ ነጋዴዎች፣ አምራቾች፣ ሸማቾችና አቅራቢዎች የገበያ ትስስር በመፍጠር የተረጋጋና የተሳለጠ ግንኙነት በማጠናከር ራሳቸውን የምታስተዋውቁበት፣ ግብይት የሚፈጽሙበትና የክልሉን ሕብረተሰብ የንግድ ፍጆታ ፍላጎት በተመጣጠነ ዋጋ በአንድ ቦታ ላይ ማግኘት የሚችልበት መድረክ እንደሆነ ይጠበቃል።
11ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል በታሪካዊቷ ሐረር ከተማ ሲከበር የህብረ ብሔራዊ ፌዴራል ስርዓቱ የአብሮነታችን መሰረትና በጋራ የማደጋችን ውጤት መሆኑን የምናስመሰክርበት ነው ያሉት ደግሞ የንግድ ሚኒስትር ዴኤታ አቶ አሳድ ዚያድ ናቸው። መሰል የንግድ ትርኢትና ባዛሮችም የጥቃቅንና አነስተኛ ኢንተርፕራይዞችን አቅም በማሳደግ በኩል ጠቀሜታቸው የላቀ መሆኑን ነው የተናገሩት።
ጥቃቅን አነስተኛና መካከለኛ ኢንተርፕራይዞች የልማታዊ ባለሀብቶች መፍለቂያ መሆናቸውን እንዲሁም በልማታዊ ዲሞክራሲያዊ አስተሳሰብ የተገነባ ልማታዊ ባለሀብት ለላቀ ፈጣንና ቀጣይነት ላለው ኢኮኖሚያዊና ማህበራዊ እድገት ያለው ፋይዳ ለማስገንዘብ ለሀገራችን ሕዝቦች እየተፈጠረ ያለውን የስራ ዕድል የአምራቾችን፣ ነጋዴዎችና አገልግሎት ሰጪዎችን የንግድ ልውውጥ ትስስር ማሳለጥ ማስቻል ነው።
የንግድ ትርኢትና ባዛሩ ከህዳር 22 እስከ ታህሳስ 2 የሚቆይ መሆኑን የዘገበው የሐረሪ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።
ዛሬ ሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ22 ብር ከ28 ሳንቲም እየገዙ ነው። በ22 ብር ከ73 ሳንቲም ደግሞ እየሸጡ ይገኛሉ። የኢትዮጵያ ብሔራዊ ባንክ ደግሞ አንዱን ግራም ባለ 24 ካራት ወርቅ በ878 ብር ከ67 ሳንቲም እየገዛ ነው። ተጨማሪ አለን። የቢዝነስ መረጃዎቹ እነዚህ ነበሩ። መልካም የስራ ቀን።